ገንዘብ ተዘረፍኩኝ። በትናንቱ ዕለት ሐምሌ 9 ለ10 የሚያነጋ ከምሽቱ በግምት 1 ሰዓት ይሆናል ስልክ ተደወለልኝ። ያ ስልክ ተደውሎ ንግድ ባንክ ከዋናው ማዕከል ነው እና ደስ ይበልህ፣ ሽልማት ደርሶ ነው የሚል መልእክት ነበር የደረሰኝ። የምን ሽልማት ነው ስላቸው እንደዚሁ ይቆጠቡ ይሸለሙ የሚል ፕሮግራም እናዘጋጃለን። በዚህ ደረጃ ወደ 20 ሰዎች በዛሬው ዕለት ተሸላሚ ሆነዋል። አንተ አንዱ ነህ አለኝ። እንግዲህ የሚያሳምን ቃል ነው። ተመልከቱ ወገኖች። እና ምንድን ነው ታዲያ ከኔ የምትፈልገው ስለው የደረሰህ ልብስ ማጠቢያ ነው። ያንን ወደ ብር ቀይረን 65,000 ብር በኢትዮጵያ ወደ account እናስገባለን። ስለዚህ ወደ account እንድናስገባ እንደገና ደግሞ ብድር አመቻችተንልሃል። የምትፈልግ ከሆነ ወደፊት ለፈለግከው ነገር እንድትበደር እሱን ባንኩ አመቻችቷል። ሌሊቱን ሙሉ እሱን ስንሰራ እናድራለን። ጠዋት ላይ ይለቀቃል እና የ20 ሰው ስለሆነ ሌሊቱን ሙሉ ነው። ስለዚህ አሁን ከምሽቱ 5 ሰዓት ላይ እንዳትተኛ ስልክ ይደወላል። በዛን ጊዜ mobile banking ን ትከፍታለህ። እዛ ላይ እንነጋገራለን። እዛ ላይ ወደ አንተ account ገቢ እናደርጋለን። እንዳትተኛ ይሉኛል። እና ይህ ያነጋገረኝ ሰው ከአንዲት ሴት ጋር አገናኘኝና ከእሷ ጋር ነው የምትጨርሱት። ያቺ ሴት ደግሞ እንዳይተኛ እንዳትተኛ 5 ሰዓት ላይ 4 ሰዓት ተኩል ጀምረህ ነቅተህ ጠብቅ ይሉኛል ማለት ነው። ከዛም በኋላ ላሳጥርላችሁ። ከዛ mobile banking የሚባለውን ደግሞ እኔ አላውቀውም። ቅርብ ጊዜ ነው እንዲያውም የከፈትኩት። እንዲያው እሁድ ቅዳሜም አንዳንድ ጊዜ አስቸጋሪ ስለሆነ እንዲያው እንትን ለማለት ለመጠቀም ጥሩ ነው፣ ለምን ሳለምደውም ብዬ ወር ምናምን አይሆንም ከከፈትኩና ያንን የሚረዳኝ ሰው የሚያግዘኝ ሰው ልጥራ ስላት ችግር የለውም እኔ ያሳየዎታለሁ፣ ችግር የለም፣ እኔ በኦንላይን ላይ እንትን እናደርጋለን፣ ችግር የለም፣ ይሄ ቀላል ነገር ነው እና እኛ ስራውን ስንሰራ እናድራለን። ንግድ ባንኩ ይህን ይህን አዘጋጅቶላችኋል እና ከነዚህ አንዱ ተሸላሚ ስለሆን ደስ ይበል፣ 10 ጊዜ ደስ ይበል ትላለች። እንደዚህ እያደረገች እንደተባለው 5 ሰዓት ላይ 5 ሰዓት ከ10 ገባች። ይህን አድርግ እያለች የራሴ ኮድ ቁጥር አለ፣ ያንን አስገብቼ ለካ እነሱ የራሳቸው ተደራጅተው እንትን የሚያደርጉት ነገር ነው እንዳለ አካውንቴ ላይ ከእናንተ ከልጆቼ ሽኝት አድርጋችሁ መምጣቴን ሰምታችሁ ወደ ሀገር ቤት መግባቴን ሰምታችሁ ሽኝት አድርጋችሁ ቤሩትም እንደዚሁ ከራሴም የነበረች ከደሞዝ የተረፈች ያችን ያጠራቀምኳትም እንግዲህ ተመልከቱ፣ 15 ዓመት በበረሃ በብርዱም በሙቀቱም ይህን ያህል አገልግሎት ሳገለግል የነበረ ሰው እንግዲህ ያችን ሽኝት አድርገው ህዝበ ክርስቲያኑ አድርገውልኝ ያችን ገንዘብ አምጥቼ ማነሳውን አነሳስቼ ይችን ዕለታዊ ደግሞ የዕለት ጉርስ የምጠቀማትን ወደ 985,000 አካውንቴ ውስጥ ነበረ። ደግሞ አለውኝ 985,000 አካውንቴ ውስጥ ነበረ። አሁን እንዳለ ጥርግርግ አድርገው ወስደው 955,900 900,000 55,000 955,900 ብር አካውንቱ ወስደው የቀረችው 49,000 ብቻ ትተው ሌላውን ሙልጭ አድርገው ወስደው ሲነጋ ተጠራጠርኩ።
ወደ ባንክ ሲነጋ ደግሞ ወደ ባንክ እንዳትሄድ ትለኛለች። ወደ ባንክ እንዳትሄድ፣ አካባቢ ባንክ ከሄድክ ይህንን system ኡን ስለሚያውቁ እነሱ ለእነሱ ያደርጉታል። አትሂድ፣ ሞባይልህንም ዘግተህ ዝም ብለህ ዘግተህ አስቀምጥ። ለካ እያመቻቸች ወደ ራሳቸው ደግሞ ያንን ደግሞ ሊበትኑት ማለት ነው። እና ተጠራጠርኩና ጠዋት ላይ ወዲያው እንደ ጠዋት እንደተከፈተ አካባቢ ላይ ባንክ አለ፣ ሄጄ ገብቼ ሳሳያቸው እንዳለ ገንዘቡን አውጥተውታል። አባ ይህን አልሰሙም ወይ? እኛ እኮ በንግድ ባንክ በኩል ሁልጊዜ እናስተላልፋለን፣ ተጠንቀቁ፣ እንደዚህ እንደዚህ የሚያደርጉ አሉ እንላለን። እኔ ደግሞ አንደኛ ቅርብ ጊዜ ነው ይህንን ያወጣሁት፣ ሁለተኛ ደግሞ ምንም የሰማሁት የተረዳሁት ነገር የለኝም። እና አሁን ልጆቼ ወደ እናንተ እኔ ለራሴ ለገዳማት ለአንዳንድ እርዳታ ከማሳሰብ ውጭ ለራሴ ይህን አድርጉልኝ ልጆቼ። እርግጥ ያው አስባችሁ ታደርጋላችሁ እናንተ ይህንን አድርጉልኝ፣ ይህንን አልብሱኝ፣ ይህንን ግዙልኝ፣ ይህንን አድርጉልኝ ብዬ ወደ ሚዲያ መጥቻ አላውቅም። እንዲህ ያለ ፈተና፣ እንዲህ ያለ አደጋ፣ እንዲህ ያለ ሞት ገጠመኝ ልጆቼ፣ እንዲህ ያለ ፈተና ገጠመኝ። ውሸት ነው እንዳይባል እኔ በዚህ አልታማም። ወላዲተ አምላክ ምስክሬ ናት። ይኸው ቃሌን እሰጣለሁ። ወላዲተ አምላክ ምስክሬ ናት። አንደበቴ ነገ የሚታሰር ነው። እንዳለ ይዣት የመጣኋትን ገንዘብ አካውንቴ ላይ ስራ መሰራቸውን ያነሳቸውን ከመጣው ጊዜ ጀምሮ አነሳሁኝ። ይቺ ደግሞ የዕለት ጉርሴ ትሆነኛለች ብዬ ያስቀመጥኳትን 955,900 ከአካውንቴ አውጥተው ከነበረው ገንዘብ 49,000 ትተው ሌላውን አውጥተው ወስደውታል። ይቺንም እንዳላንቀሳቅስ ደግሞ ዛሬ ወደ ፖሊስ ጣቢያ ሂጄ እገዳ እንዲጣል እንዲታገዱና ሰዎቹ እንዲጠየቁ በሕግ እንዲጠየቁ ትናንት ስባክን ውዬ ለዛሬ አቅርብ ተባልኩኝ። ለዛሬ አጽፌ ይህንንም እለቅላቸዋለሁ ግሩፑ ላይ ይህንን እናሳግዳለን ብለውኛል ፖሊሶቹ። ወደ ባንኩ ወደ ዋናው ባንክ እንጽፋለን፣ ይታገዳል፣ በሕግም እንጠይቃቸዋለን፣ እንከታተላለን ብለዋል። ነገር ግን አንደኛ ጊዜ ይወስዳል፣ ሁለተኛ ቶሎ ብሎ እንግዲህ ገንዘቡን ስለሚበታትኑ መገኘቱ አለመገኘቱም ገና አጠራጣሪ ነው። እንደገና 6 ወር ዓመትም ሊፈጅ ይችላል የሚል ነው ከፖሊስ መረጃ የሰጡኝ። እንግዲህ በዚህ ደረጃ ነው ያለሁኝ ልጆቼ። እግዚአብሔር ይመስገን ቤት ክራይ የለብኝም። የራሴ አንገት ማስገቢያ ትንሽም ብትሆን አለችኝ። እዛሽ ላይ ነው ያለሁኝ። እዛሽ ላይ ሁኜ ነው ከቤቴ ተቀምጬ፣ ወጥቼም አይደለም ታግቼም አይደለም፣ ታግቼ ይህን ያህል ገንዘብ አምጣ ተብዬም አይደለም፣ እቤቴ ተቀምጬ ነው ይህ ሁሉ የደረሰብኝ። እንግዲህ ፈተናው ዘንድሮ 2017 በዚህ አሳልፈው እንጂ ከበድ ያለ ነው። ከመጀመሪያው ዓመት ጀምሮ ድል እያደረግኩ እግዚአብሔር እየረዳኝ ከፊት ከፊት እየቀደመኝ ነው እዚህ የደረስኩት። አሁንም ፈተናው በዚህ ደረጃ ነው ያለው ማለት ነው። እና የመንፈስ ቅዱስ ልጆቼ ከእናንተ ጋራ 10 ዓመት ተዋውቀን 10 ዓመት አገልግያችኋለሁኝ። በስደት እናንተ ያላችሁበትን መከራ አይቻለሁ። መራቡን፣ መጠማቱን፣ ሙቀቱን፣ ብርዱን እስከ መታመም ድረስ ደርሼ ኳታር ታምሜ በእግሬ ኦፕሬሽን ተደርጎ ያም ደግሞ እንደገና ከወጣ በኋላ ስኳር ደግሞ በእንትን ተገኝቶ መድኃኒት አሁን በዚህ ወደ ገዳም እንኳን ሂጄ እቀመጣለሁ እንዳይባል ገዳማት ላይ ያለውን ነገር እየደረሰ ያለውን ነገር ፈተና ታውቁታላችሁ።
አባቶች ይታገታሉ፣ ይታረዳሉ፣ ይገደላሉ፣ ይታሰራሉ። ይህን ያህል ገንዘብ አምጣ ይባላሉ። እዛ ደረጃ አልደረስኩም። እቤቴ ተቀምጬ እቤቴ ሁኜ ይህ ሁሉ ፈተና ደረሰብኝ ልጆቼ። አሁን የመጣሁት ምንም የተደባበቀ ምንም እንትን ያለ ነገር የለም። አዎ እርዳታ ልጠይቃችሁ ነው የመጣሁ። ያለችን ሳንቲም በሙሉ ነጠቁኝ፣ ሌቦች ነጠቁኝ፣ ተዘረፍኩ ተዘረፍኩ ልጆቼ። እና መረጃዎቹን ፖሊስ አመልክቻለሁ። የወጣበትን ደረሰኝ አውጥተህ ከባንክ አምጣ ተብዬ ያንን አያይዤ ማመልከቻ አጽፌ አስገብቻለሁ እና እኛ ከዛሬ ጀምሮ እንከታተላለን ብለውኛል። ተስፋ ሰጥተውኛል። እንግዲህ ያ ጊዜ 6 ወርም ዓመትም ሊወስድ ይችላል። ይሄ ገንዘቡ ሊገኝም ላይገኝም ይችላል። ሰዎቹን በሕግ ለመጠየቅ እኛ ሌት ተቀን እንደክማለን፣ እንጥራለን የሚል መልስ ነው የሰጡኝ። ነገር ግን አሁን እኔ አንደኛ ስራ የለኝም፣ ሁለተኛ ከስራ ተፈናቅያለሁ፣ ሶስተኛ ያለች ከአካውንቴ የነበረችውን ገንዘብ ወሰዱብኝ፣ ዘረፍኩኝ፣ ተዘረፍኩኝ ልጆቼ። እና ስለዚህ አሁን ከዚህ ቀጥሎ የወጡት ደረሰኞቹን group ላይ እልክላችኋለሁኝ። እንደገና ለፖሊስ የጻፍኩትን ወረቀትም እሱንም እነዚህ ማስረጃዎች ናቸው። እውነት መሆኑንም ማወቅ ይቻላል። ዛሬ በውሸት ብዙ የሚያጭበረብሩ ሰዎች ስላሉ እና ይሄ አንድ ሞት ነው፣ አንድ ሞት ነው። መቼም ስሞት ሳትቀብሩኝ አትቀሩም ልጆቼ፣ አልቅሳችሁና በቁም ነው የሞትኩኝ። እግዚአብሔር ይመስገን በሕይወት የስ ቢመጣ በገንዘብ ማለፉ ደግሞ ትልቅ እንትን ነውና ስለዚህ 50 ሎሚ ለአንድ ሰው ሸክም ነው ይባላል እና ለ50 ሰው ደግሞ ጌጡ ነው ይባላል። እና አሁን የመጣሁት ለእኔ ለአባታችሁ ለአባ ገብረ መድኅን እርዳታ ገንዘቤ ያለው ገንዘብ በሙሉ ያለችኝ እኔ አስቤ የነበረ ወደ ገዳም እንኳን ጠጋ ብዬ በዚህ በቅርብ አቅርቡ በደብረ ሊባኖስ አካባቢ ትንሽዬ ቤት ሰርቼ እዛ አካባቢ እቀመጣለሁ የሚል ነበረ። ያለኝን ተስፋ እንግዲህ በዚህ ደረጃ ነው ያለሁት እና ከዚህ ቀጥዬ እነዚህን ማስረጃዎች እልክላችኋለሁ። ከዛም አካውንቱን እንግዲህ ማንቀሳቀስ አይቻልም። ሌላ አዲስ አካውንት እንግዲህ ከፍቻለሁኝ፣ ያንን እልክላችኋለሁ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አንደኛ በጸሎት እንድታስቡኝ ነው ልጆቼ፣ በጸሎት አስቡኝ፣ በጸሎት አስቡኝ። ፈተናው በጣም በዝቶብኛል ወገኖቼ፣ ፈተና በጣም በዝቶብኛል። አመቱን ሙሉ ነው የተፈተንኩት፣ ራሴ ነው ማውቀው ፈተናውን። በጸሎት እንድታስቡ ነው። ሁለተኛው ደግሞ ስራ የለኝም። ከስራ የተፈናቅዬ አዲስ አበባ መጥቼ ተቀምጫለሁ። ያንን ለመድኃኔዓለም ሰጥቼዋለሁኝ፣ ለቅዱስ ገብርኤል ሰጥቻለሁ። ያገለገልኩት 15 ዓመት ለእሱ ነግሬዋለሁ፣ ሰጥቼዋለሁኝ። በዚህ ሁኔታ ነው ያለሁኝ እና ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያደርግልን። እንግዲህ በዚህ ደረጃ ነው የመጣሁኝ ዛሬ።